ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አምስት ከፍተኛ ኃላፊዎች ታሰሩ። የፌዴራል ፖሊስ መርማሪ ቡድን በቅንነት እየሰራ እንዳልሆነ ፍርድ ቤት ተቸ። የምርት ገበያ ዋና ስራ አስፈጻሚ የስራ መልቀቂያ አስገቡ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አምስት ከፍተኛ ኃላፊዎች በከባድ የሙስና ወንጀል ተጠርጥረው አርብ ነሐሴ 26 ቀን 2009 ዓ.ም በቁጥጥር ስር ዋሉ። በቁጥጥር ስር የዋሉት ኃላፊዎች ድርጅቱን ለረዥም ጊዜያት ሲመሩና ሲያገለግሉ የነበሩት የሺፒንግ አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ ቺፍ ኢንጂነር አለሙ አምባዬ ስብሃት፣ የኮርፖሬት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሲሳይ አባፈርዳ፣ የወደብና ተርሚናል አገልግሎት ምክትል ስራ አስፈጻሚ አቶ ደሳለኝ ገብረ ሕይወት ተፈራ፣ የፕላንና ቢዝነስ ልማት መምሪያ ኃላፊ አቶ ሲራጅ አብዱላሂና የፋይናንስ ዘርፍ ኃላፊ አቶ ሳሙኤል መላኩ ናቸው። ተጠርጣሪዎቹ ሕዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተውና ስልጣናቸውን ያለ አግባብ በመገልገል ለጊዜው ያልተገለጸ ጉዳት በሕዝብና በመንግስት ላይ ማድረሳቸውን የፌዴራል ዋና አቃቤ ሕግ አስታውቀዋል። ከዋና ኦዲተር የኦዲት የምርመራ ሪፖርትና ከሕዝብ በተገኘ መረጃ መሰረት የፌዴራል ፖሊስ ወንጀል ምርመራ ቢሮ ክትትል በማድረግና ማስረጃዎችን በመሰብሰብ ከፍርድ ቤት የመያዣ ትዕዛዝ አውጥቶ ተጠርጣሪዎቹን በቁጥጥር ስር ማዋሉ ታውቋል። መርማሪ ቡድኑ በተጠርጣሪዎቹ ላይ ተጨማሪ የምርመራ ጊዜ ለማስፈቀድ በ48 ሰዓት ውስጥ ሰኞ ነሐሴ 29 ቀን 2009 ዓ.ም ፍርድ ቤት እንደሚያቀርባቸውም ተጠቁሟል። ይህ በዚህ እንዳለ የአዲስ አበባ ፖሊስ ኮሚሽን ከአስተዳደሩ ዋና ኦዲተር ባገኘው ኦዲት ሪፖርት ባደረገው ክትትልና ባገኘው መረጃ መሰረት በከባድ የሙስና ወንጀል ተጠርጥረዋል ያላቸውን 57 የስራ ኃላፊዎችና በተለያዩ ሙያዎች የተሰማሩ ሰራተኞችን በቁጥጥር ስር አውሎ በምርመራ ላይ መሆኑን አስታውቋል። በአስተዳደሩ ስር በሚገኙ የተለያዩ የመንግስት ተቋማት የተለያየ ኃላፊነት ያላቸው ተጠርጣሪዎች በቁጥጥር ስር የዋሉት ከነሐሴ 23 ቀን እስከ 25 ቀን 2009 ዓ.ም ድረስ መሆኑም ተጠቁሟል። ምንም እንኳን የአዲስ አበባ ፖሊስ ኮሚሽን የተጠርጣሪዎቹን ስምና የሚሰሩበትን ተቋም መግለጽ ያልፈለገ ቢሆንም ሪፖርተር ከውስጥ አዋቂ ምንጮች ለማረጋገጥ እንደቻለው ተጠርጣሪዎቹ ከመሬት አስተዳደር፣ ከጽዳት ውበትና መናፈሻ፣ ከቤቶች ልማትና ከተለያዩ ተቋማት ናቸው። ከጉለሌና ከቦሌ ክፍላተ ከተሞች መሬት አስተዳደር ቁጥራቸው በዛ ያሉ ተጠርጣሪዎች መያዛቸውን ለማወቅ ተችሏል። ከጉለሌና ከቦሌ ክፍላተ ከተሞች መሬት አስተዳደር ቁጥራቸው በዛ ያሉ ተጠርጣሪዎች መያዛቸውን ለማወቅ ተችሏል። የመንግስት ቤት ወደ ግል በማዘዋወር የተጠረጠሩ፣ ከተገልጋዮችና ከባለ ሀብቶች ላይ ጉቦ የተቀበሉ ተጠርጣሪዎች እንደተካተቱም የተገኘው መረጃ ያስረዳል። ከጽዳት ውበትና መናፈሻ ግን በርካታ ሰዎች በቁጥጥር ስር መዋላቸውን ምንጮች ተናግረዋል። የተጠርጣሪዎቹን ስምና የስራ ድርሻ በተመለከተ ከኮሚሽኑ መረጃ ለማግኘት ጥረት የተደረገ ቢሆንም አልተሳካም። ፖሊስ በተጠርጣሪዎቹ ላይ ምርመራ እያደረገ መሆኑን ግን አስታውቋል። በሙስና ወንጀል ተጠርጥረው በእስር ላይ በሚገኙት በስኳር ኮርፖሬሽን የመተሐራ ስኳር ፋብሪካ የቀድሞ ስራ አስኪያጅ በእነ አቶ ዘነበ ይማም ላይ የፌዴራል ፖሊስ ወንጀል ምርመራ ቡድን በተፈቀደለት ጊዜ የፈጸመው የምርመራ ስራ ፍርድ ቤቱን የማይመጥንና ቅንነት የጎደለው መሆኑን ዳኞች ተናገሩ። የፌዴራል ከፍተኛ ፍርድ ቤት ዳኞች እንዳሉት መርማሪ ቡድኑ ቀደም ብሎ ተፈቅዶለት በነበረው ጊዜ የፈጸመው ተግባር ፍርድ ቤቱን የማይመጥን ነው። ፍርድ ቤቱ ይህን የተናገረው ለአራተኛ ጊዜ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት በቀረቡት የመተሐራ ስኳር ፋብሪካ አምስት ተጠርጣሪ ሰራተኞች ላይ መርማሪ ቡድኑ ተፈቅዶለት በነበረው የምርመራ ጊዜያት የሰራውን ካስረዳ በኋላ ነበር። መርማሪ ቡድኑ በተፈቀደለት ጊዜ የአራት ምስክሮች ቃል መቀበሉን፣ የተለያዩ የሰነድ ማስረጃዎችን መሰብሰቡን ገልጾ የኦዲት ምርመራ ግኝት እንደሚቀረው በመናገር ለተጨማሪ ምርመራ የ14 ቀናት ጊዜ እንዲፈቀድለት ጠይቋል። የምርመራ መዝገቡን ተቀብሎ የተመለከተው ፍርድ ቤቱ መርማሪ ቡድኑ በተፈቀደለት ጊዜ የሰራው ነገር እንደሌለና መዝገቡ የሚያሳየው ቀደም ብሎ የተሰሩ የምርመራ ግኝቶችን እንደሆነ ገልጿል። በተፈቀደለት 14 ቀናት ውስጥ የአራት ሰዎችን የምስክርነት ቃል ብቻ መቀበል ተገቢ እንዳልሆነ የገለጸው ፍርድ ቤቱ መርማሪ ቡድኑ በቅንነት እየሰራ እንዳልሆነ ጠቁሟል። መርማሪዎች በስርዓት መስራት ሲገባቸው ምርመራውን በጣም እያጓተቱት መሆኑን ገልጿል። ቀደም ባለው ችሎት በተመሳሳይ ተቋም ውስጥ የተጠረጠሩ ኃላፊዎችና ግለሰቦች በአንድ መዝገብ ተጠቃለው እንዲቀርቡ ተብሎ የተሰጠውን ትዕዛዝ አለመፈጸማቸውም ስራ እንዳልተሰራ ማሳያ መሆኑን አስረድቷል። በተፈቀደው ጊዜም የተሰራውም ሆነ መርማሪ ቡድኑ ይቀረኛል ያለው የምርመራ ሂደት አግባብነት እንደሌለው ከተገለጸ በኋላ ለስራው ትኩረት አለመስጠት እንጂ ልምድ ያላቸው መርማሪዎች መኖራቸውን ፍርድ ቤቱ አስረድቷል። መርማሪ ቡድኑ በበኩሉ የተጠርጣሪዎቹን የስራ መዘርዝር ለማምጣት በክልል የሚገኙ የስኳር ፕሮጀክት ጽሕፈት ቤቶች የሄደ ቢሆንም ሊያገኝ አለመቻሉን ተናግሯል። ምርመራውን በወቅቱ ማጠናቀቅ ያልቻለውም ተጠርጣሪዎች ማስረጃዎችን በማሸሽ ችግር ስለፈጠሩበትም እንደሆነ አስረድቷል። ዋስትና ቢፈቀድላቸውም የበለጠ ማሸሽና መደበቅ ስለሚችሉ ተጨማሪ የምርመራ ጊዜ እንዲፈቀድለት ጠይቋል። ፍርድ ቤቱ ለመርማሪ ቡድኑ በሰጠው ምላሽ የተጠርጣሪዎቹን የስራ መዘርዝር በቅርንጫፍ መስሪያ ቤት ቢጠፋ በዋና መስሪያ ቤት አቃቤ ሕግ በመመደብ እንደሚገኝ አስረድቶ ዜጎች ያለ ተጨባጭ ነገር ታስረው መቆየት እንደሌለባቸውና ስራቸውን በተገቢ ሁኔታ መስራት እንዳለባቸው አሳስቧል። የምርመራ ሂደቱ የጥራትና የመጓተት ችግር እንዳለበት በመጠቆም የፌዴራል ጠቅላይ አቃቤ ሕግ መስሪያ ቤት የመርማሪ ቡድኑን አሰራር እንዲከታተል ትዕዛዝ ሰጥቷል። መርማሪ ቡድኑ በሚቀጥሉት 7 ቀናት ውስጥ ስራውን አጠናቆ እንዲያቀርብ ለመጨረሻ ጊዜ በማለት ትዕዛዝ ሰጥቷል። ለጳጉሜን 2 ቀን 2009 ዓ.ም ቀጠሮ ተሰጥቷል። በለውጥ ሂደት ላይ መሆኑና አዳዲስ አሰራሮችን ተግባራዊ በማድረግ ላይ እንደሆነ የተገለጸው የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ኤርሚያስ እሸቱ ያልተጠበቀ ነው የተባለ የስራ መልቀቂያ ማስገባታቸው ታወቀ። የኢትዮጵያ ምርት ገበያን በዋና ስራ አስፈጻሚነት ለመምራት ሶስተኛው ሰው የነበሩት አቶ ኤርሚያስ ኃላፊነታቸውን ለመልቀቅ ምክንያት የሆናቸው ጉዳይ አልታወቀም። የምርት ገበያው የዳይሬክተሮች ቦርድ ግን የስራ መልቀቂያ ጥያቄያቸውን ተቀብሎ አወንታዊ መልስ እንደሰጣቸው ምንጮች ገልጸዋል። ሆኖም አቶ ኤርሚያስን የሚተካ ዋና ስራ አስፈጻሚ እስኪገኝ ድረስ በኃላፊነታቸው እንዲቆዩ መደረጉን ምንጮች አመልክተዋል። ምርት ገበያው አዳዲስ አሰራሮች ተግባራዊ እያደረገ መሆኑ እየተገለጸና እሳቸውም በተለይም ለውጡን ለመምራት ያሏቸውን እቅዶች እያሳወቁ ባሉበት ወቅት ሳይታሰብ የስራ መልቀቂያ አስገብተዋል መባሉ አነጋጋሪ ሆኗል። እንደ ምንጮች ገለጻ ምርት ገበያውን ለውጥ ለማድረግ ቦርዱ ስር ነቀል ግምገማ እያካሄደ ነው። አቶ ኤርሚያስንም ጠንከር ብሎ ገምግሟል። የስራ መልቀቂያ ጥያቄ ቀረበ የተባለውም ከዚህ ግምገማ በኋላ እንደሆነ ተጠቅሷል። የኢትዮጵያ ምርት ገበያ የስራ አመራር ቦርድ የምርት ገበያውን ከፍተኛ የስራ ኃላፊዎች በጥብቅ መገምገሙ ተገልጿል። እስከ ምሽት 5 ሰዓት ድረስ እየተቆየ የተካሄደው ግምገማ አቶ ኤርሚያስን ያካተተ እንደነበር ለማወቅ ተችሏል። ከግምገማው የሚገኘው ውጤትም የተቋሙ ከፍተኛ የስራ ኃላፊዎች በቦታቸው ላይ መቆየት አለመቆየታቸው ሊወሰን የሚችል ሊሆን እንደሚችል ለጉዳዩ ቅርበት ያላቸው ወገኖች ጠቁመዋል። በምርት ገበያው ለውጥ ለማምጣት ጠንካራ ጎኖቹና ድክመቶቹን ለመለየት ግምገማው እየተካሄደ እንደሆነ ተመልክቷል። ይህ የምርት ገበያው ሰሞነኛ ግምገማ ከአሁን በፊት በተቋሙ ያልታየ እንደሆነም ለማወቅ ተችሏል። በከፍተኛ የስራ ኃላፊዎች ላይ ከተደረገው ግምገማ በኋላ ሁሉንም ሰራተኞች የያዘ ውይይት ይደረጋል ተብሎ እየተጠበቀ ነው። በአቶ ኤርሚያስ የስራ መልቀቂያ ጥያቄ ላይ የምርት ገበያው ከፍተኛ የስራ ኃላፊዎች ለጊዜው አስተያየት ከመስጠት ተቆጥበዋል። በጉዳዩ ላይ አቶ ኤርሚያስን ለማነጋገር ሪፖርተር ለቀናት በተደጋጋሚ ሙከራ ቢያደርግም አልተሳካም። በስራ ገበታቸው ላይ እንዳሉ ግን ታውቋል። የ42 ዓመቱ ጎልማሳ አቶ ኤርሚያስ ምርት ገበያውን በዋና ስራ አስፈጻሚነት እንዲመሩ የተሰየሙት ታህሳስ 23 ቀን 2007 ዓ.ም ነበር። ምርት ገበያውን ከመቀላቀላቸው በፊት የዘመን ባንክ ምክትል ፕሬዝዳንት ሆነው ሲያገለግሉ እንደነበር ይታወሳል። ከ20 ዓመታት በላይ የእንግሊዝ ቆይታ በኋላ ወደ አገር ቤት ተመልሰው ኑሯቸውን የጀመሩት በ1994 ዓ.ም ነበር። በውጭ ቆይታቸውን በዓለም አቀፍ ደረጃ በሚታወቁት IBM እና አልካቴል ማክሮ ስትራቴጂ በተባሉ ኩባንያዎች ውስጥ ሲሰሩ ነበር። የኢትዮጵያ ምርት ገበያን ከምስረታው ጀምሮ በዋና ስራ አስፈጻሚነት ያገለገሉት ዶክተር እሌኒ ገብረመድህን ኃላፊነታቸውን ሲለቁ በእሳቸው እግር የአቢሲኒያ ባንክ ምክትል ፕሬዝዳንት የነበሩት አቶ አንተነህ አብርሃም ተክተዋቸው ነበር። ሆኖም አቶ አንተነህ በጤና እክል ጋር በተያያዘ ምክንያት ለወራት የያዙትን ኃላፊነት ሳይታሰብ ከለቀቁ በኋላ በአቶ ኤርሚያስ መተካታቸው አይዘነጋም። ዘገባው የሪፖርተር ጋዜጣ ነው።